ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅርህ እኮ ነው ያፌ መፍቻ፣ የማትለወጥ አንተ ብቻ። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅርህ እኮ ነው ያፌ መፍቻ፣ የማትቀየር አንተ ብቻ። ባንገቴ ዙሪያ ምሸርበው ስቆም ስቀመጥ የማለየው ጌጤ ነህ አንተ ማህተቤ፣ ተረታሁልህ እስከ ልቤ።
ሰላም ብያለሁ ቅዱሳን። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ?
ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅርህ እኮ ነው ያፌ መፍቻ፣ የማትለወጥ አንተ ብቻ። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅርህ እኮ ነው ያፌ መፍቻ፣ የማትቀየር አንተ ብቻ።
አሜን
ጸጸተኝ ዛሬ ያኛው ወራት አንተን ሳላውቅ የኖርኩበት፣ ፍቅር ነህ ለካ ማር ወለላ፣ ምን ሕይወት አለኝ ካንተ ሌላ?
አሜን።
ያላንተ ለኔ ማንም የለኝ።
ሰላም ቅዱሳን፣ እንዴት ናችሁ? ሰላም ናችሁ ወይ?
ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅርህ እኮ ነው ያፌ መፍቻ፣ የማትለወጥ አንተ ብቻ።
Share አድርጉ፣ ሰዎችን ጋብዙ። ዛሬ ከወንድማችን ዳኒ ጋራ ስለ ህብረት እናወራለን። ተባረኩልኝ ሁላችሁም። ሰላም ብያለሁ ሂሩትዬ።
ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅርህ እኮ ነው ያፌ መፍቻ፣ የማትቀየር አንተ ብቻ።
አሜን
ለእግሮቼ መብራት የምለው፣ በልቤ መዝገብ ምሸከመው፣ ውበት ድምቀቴ ሀብቴ የምለው ፍቅርህ እኮ ነው የማልጠግበው።
አሜን። ሰላም ብያለሁ እኔም ሂሩትዬ።
ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ፣ ፍቅርህ እኮ ነው ያፌ መፍቻ፣ የማትለወጥ አንተ ብቻ።
አሜን አሜን አሜን
ያላንተ ለኔ ማንም የለኝ።
አሜን።
ጌታ ሆይ ፍቅርህ ልቤን ነካኝ።
ሰላም ብያለሁ ቅዱሳን፣ እንዴት ናችሁ? ሰላም ናችሁ ወይ? የጌታ ሰላምና ጸጋ በያላችሁበት ለሁላችሁም ይብዛ። ያው መስመር ላይ ብዙ ሰዎች ኦንላይን ላይ እንዳሉ አይቻለሁኝ፣ ግን ያው share አድርጉት እና እንጠቀማለን። እግዚአብሔር ሰዎችን ይጠቅማል። ዛሬ ከወንድማችን ዳኒ ጋር ነው ፕሮግራሜ። ሌላ ፕሮግራም post አድርጌ ነበረ ብዙዎቻችሁ እንዳያችሁት፣ ግን ያው በአንዳንድ ነገሮች ምክንያት ያንን ፕሮግራም ተሰርዞ ዛሬ ቀጣይ ሌላ ፕሮግራም ለማድረግ ወሰንኩኝ ማለት ነው። እና እንግዲህ እንደ ጌታ ፈቃድ ጥሩ ጊዜ ይኖረናል ብዬ አምናለሁኝ። Share አድርጉ፣ ሰዎችንም ጋብዙ እና አብረን እንዘልቃለን ማለት ነው። ተባረኪ ሂሩትዬ፣ ተባረኪ። እግዚአብሔር አምላክ ዘመናችሁን ይባርኩላችሁንም። ጌታ መልካም አምላክ ነው። እግዚአብሔር ይጠቅመናል። ስለ ህብረት ነው የምንነጋገረው ዛሬ። ህብረት፣ ብዙ አይነት ህብረት አለ። ከብዙ አይነት ህብረቶች መካከል እንግዲህ ይሄ የወንድማማችን ህብረት ጌታ ኢየሱስ ክርስቶስ እንድናደርገው ያዘዘንን ህብረት፣ ጓደኝነት፣ እሱን እናያለን። በእርግጥ ህብረትና ጓደኝነት በጣም የተለያዩ ነገሮች ናቸው። ዛሬ እነዚህን ሁለት ነገሮች እየቀላቀልናቸው ብዙ ጊዜ ስንቸገር እናያለን። በቤተ ክርስቲያን ውስጥ ከሰዎች ጋር ባለን ነገር ሁሉ እየተቸገርን እናያለን። ግን የእግዚአብሔር ቃል ደግሞ ለዚህ clear የሆነ ነገር አስቀምጦልናል። ህብረትና እንደገና ደግሞ ህብረት በአጠቃላይ መጠሪያው ነው። ግን በዛ ውስጥ ብዙ አይነት ህብረቶች አሉ አለ። ጋብቻ በራሱ ህብረት ነው። እንዲሁም ደግሞ ሁለት ሰዎች የሚያደርጉት ጓደኝነትም ህብረት ነው እና ግን ጠቅላላ ስለ ህብረት ደግሞ መጽሐፍ ቅዱስ መንፈሳዊ ህብረት የሆነውን ህብረት የሚናገርበት ነገር ስላለ ስለሱ ዛሬ እንደ እግዚአብሔር ቃል እናያለን። አንዳንድ ጥያቄዎችን እናነሳለን። ከምናየው ስህተቶች ተነስተን ጥያቄዎች እናነሳለን። ከምናደርጋቸው ካካሄዶች ከዛ ሁሉ ተነስተን እናያለን። እግዚአብሔር ደግሞ ይመክረናል። እግዚአብሔር መልካም አምላክ ነው። ጌታ መልካም ነው። ጌታ ይመክረናል እና ዳኒን አላየው። እንግዲህ ዳኒ ከገባ ፕሮግራማችንን መቀጠል እንችላለን። ያ ነው። እንዴት ናችሁ ቅዱሳን? ሁሉ ሰላም ነው ወይ? Wednesday ተገናኝተን ነበር በንጉስ ሴት ልጅ ፕሮግራም፣ በዛ ፕሮግራም ላይ የነበራችሁ ሰዎች ማለት ነው። ንጉስ ሴት ልጅ ፕሮግራም በጣም ጥሩ ነው። ሰዎች እየተጠቀሙበት እንዳለ እንሰማለን። ጌታ ይጠቅመናል። እዛ ላይ ብዙ የምናወራው ስለ ሴቶች ነው። ስለ ሴቶች መብት አይደለም። የእግዚአብሔር ቃል ስለ ሴቶች የሚለውን ማንነትን፣ በጌታ ቃል ውስጥ ያለውን ማንነታችንን እንድናቅ የሚረዳ ፕሮግራም ነውና ያንን እያደረግን እንገኛለን። እንዲሁም ማክሰኞ ማክሰኞ የእርሶ የሚተንፍሱ ፕሮግራም አለ። በጋብቻ ዙሪያ ላይ የሚያጠነጥን ፕሮግራም፣ የሰዎች ጥያቄዎች የሚነሱበት፣ የተለያዩ ሀሳብ የሚነሳበት፣ case ኦች እየተነሱ በ case ኡ ዙሪያ የምንነጋገርበት ፕሮግራም አለ። እግዚአብሔር መልካም ነው። በብዙ መልክ በሚዲያው እግዚአብሔር እየጠቀመ ነው። ሚዲያውን ለጌታ ክብር እንዲውል የብዙዎቻችን ጸሎት ነው እና እግዚአብሔር ስሙ ይባረክ። ያ ነው። ዳኒ ካለህ ምልክት ስጠኝ፣ አላይክም እና ፕሮግራማችንን እንድንቀጥል ማለት ነው። በተረፈ ሁላችሁም እንዴት ናችሁ? ሰላም ብያለሁ። Okay ዳኒ አየውክ። እሺ እስቲ እንደገና ሰላም በለኝ። ወደ ካሜራው እንድጠራክ የሚያደርግ ነገር አላየውም። ወደ ካሜራው እንድጠራክ የሚያደርግ ነገር አላየሁኝም እና እስቲ እሷን ነገር ሰላም ስትለኝ ሊመጣ ይችላል። ካልሆነ አንተ ላክልኝ፣ አንተ ላክልኝ። Yeah፣ ጌታ መልካም ነው ቅዱሳን። Okay፣ አዎ፣ እስቲ አንተ ላክልኝ ዳኒ።
ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካኝ። ፍቅርህ እኮ ነው ያፌ መፍቻ የማትለወጥ አንተ ብቻ።
አሜን። አንተ ላክልኝ ዳኒ።
ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካኝ። ፍቅርህ እኮ ነው ያፌ
የማትቀየር አንተ ብቻ ነህ። ሃሌሉያ አሜን።
ውዴ ልበል ሽልማቴ፣ ቤቴም ያንተ ነው ሰውነቴ።
ዳኒ ላክልኝ አንተ።
ደለደልክልኝ ያንን ጋራ እንዳልሞት አድርገህ እንዳልፈራ። ያላንተ ለኔ ማንም የለም። ጌታ ሆይ ፍቅር ልቤን ነካኝ። ፍቅርህ እኮ ነው ያፌ መፍቻ የማትለወጥ አንተ ብቻ። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካኝ። ፍቅርህ እኮ ነው ያፌ መፍቻ የማትቀየር አንተ ብቻ።
የማትለወጥ አንተ። አሜን። Adding እያለ ነው። There we go.
Okay፣
ሰላም ነው ወይ? ይሰማል? ድምጼ ይሰማል?
ወደዚህ ሁን፣ ወደ ላንተ አሁን no center ላይ ሁን ዳኒ። አሁን ጥሩ ነህ። አሁን ይሰማል የሚታያልም ብዬ አምናለሁ።
አሁን ጥሩ ነው።
ጥሩ ነህ። አይ በጣም ጥሩ ነህ። በጣም ጥሩ ነህ። እንዴት ነህ?
እግዚአብሔር ይመስገን። ሰላም ናችሁ ወይ?
አለን አለን፣ ሁሉ ሰላም።
ሁሉ ሰላም።
ሜሪላንዶች ደህና ናችሁ?
ሜሪላንድ ጥሩ ነው ከብርድ ውጭ።
አዎ ተረፋችሁ እኮ። እኛ እኮ ለበረዶ ስደተኞች እንሆናለን ብለን ነበር።
ይሄን አልሰማንም እኛ።
አስተያየት ልከናል፣ ተናግረናል፣ በሚዲያው አውጀናል።
Okay። ብዙ ጊዜ አንቺን ብርድ እንደማትወጂ ሰምቻለሁኝ።
Yeah፣ ብርድ አልወድም።
እንግዲህ ብርዱ ትንሽ ከበድ ያለ ነው። እናንተ ጋር ደግሞ ሙቀት ነው። ያው እንግዲህ የእግዚአብሔር ተፈጥሮ እንግዲህ ይገርማል።
አይ አሁን ጥሩ ነው።
ብቻ እኛም ብርዱ እንድንቋቋሙ አድርጎ መሰለን የፈጠረን እና
አዎ አይ ብርድና ረሃብ አለ።
ጨልሞብኛል። ግን I think color ኡ I don't know።
ለእኛ ጥሩ ነው። እንግዲህ ለእኔና ለተመልካቾቼ እርግጠኛ ነኝ ጥሩ ነው የሚሆነው። እስቲ ቅዱሳን እናንተ ቶሎ ቶሎ ያላችሁን ነገር ንገሩንና ወደ ፕሮግራማችን እንግባ።
Okay እሺ፣
ጥሩ ነው ቅዱሳን፣ እንዴት ነው? ዳኒን እንዴት ነው የምታዩት? Color ኡ ቆንጆ ሆኖ ነው። ለእኔ የሚታየኝ በጣም ጥሩ ነው ሁሉ ነገር፣ light ኡ፣ ሁሉ ነገር ጥሩ ነው።
Okay፣ እንደዛ ከሆነ መቀጠል እንችላለን። እሺ።
እሺ እስቲ ጸልይና እንቀጥል።
እሺ። እግዚአብሔር አባትና አምላክ ሆይ እናመሰግንሃለን ይህን ጊዜ ስለሰጠህን በጌታ በኢየሱስ ክርስቶስ ስም ክብር ምስጋና ለአንተ ይሁን። ቀሪ ጊዜ በሚኖረን እግዚአብሔር ሆይ በምንነጋገርበት ሰዓት አንተ እግዚአብሔር ሆይ በእኛ ውስጥ አልፈህ ለሕዝብህ የሚጠቅመውን ነገር ትናገር ዘንድ በኢየሱስ ስም ጸለይን። የዘላለም አባት ቅዱስ እግዚአብሔር ሆይ በህብረት ውስጥ ያለውን ጥቅም አውቀው እኔና ወገኖቼ ደግሞ እግዚአብሔር ሆይ ታንጸን የደከሙ ካሉ በርትተው ህብረትን ፈልገው ደግሞ ፈርተው የተቀመጡ እግዚአብሔር ሆይ ከዚህ ከምናስተላልፈው ነገር መረዳትን ወስደው ወደ ህብረትህ እንዲመጡ እንጸልያለን። ቀሪ ጊዜያችን ሁሉ አንተ ተረከብ። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን። ተባረክ ዳኒ፣ እግዚአብሔር ይባርክክ። እስቲ ቅዱሳንን ሰላም በልና ያው ጥሩ ነው እያሉክ ነው፣ by the way ጥሩ ነው እያሉ ነው ሰዎች።
አሜን።
ስለዚህ ቅዱሳንን ሰላም በልና ከዛ ፕሮግራማችንን እንቀጥላለን ማለት ነው።
እሺ፣ በዚህ ሰዓት እንግዲህ ጊዜያችሁን ሰውታችሁ የሆነ ነገር በህይወታችን ላይ እንጠቀማለን ብላችሁ ያላችሁ በየትኛው ዓለም ያላችሁ ወንድሞቼና እህቶቼ ሰላም እላችኋለሁ። እንግዲህ ይህ ሚዲያ ደግሞ ያው በተለያየ ቦታ ያሉትን ሰዎች ይጠቅማል ብዬ አስባለሁኝ። ምክንያቱም ብዙዎቻችን ሰዎችን እንፈልጋለን፣ ህብረትን እንፈልጋለን እና ያንን ያጡ ሰዎች ደግሞ በየቦታው ደግሞ የተለያየ ቦታ ይኖራሉ እና ይሄ ህብረት እንዲህ live ላይ ደግሞ እንዲህ በህብረት በመገናኘታችን ደስ ይለኛል። ሰላም ናችሁ ወይ? እንደምናችሁ? በየትኛውም ቦታ ሳምንቱ እንዴት ነበር? ቀናችሁ እንዴት ነበር? ደግሞ ቀጣዩ ደግሞ ጊዜያችሁ ሁሉ የተባረከ እንዲሆን ምኞቴን እገልጻለሁኝ። እንግዲህ አስተላልፍ ያለው ረቂቅዬ።
አይ ደህና እንትን መስመር ላይ በጣም ብዙ ሰው እንትን አለ live ላይ አለና በዛ በዛ የተነሳ ነው እንግዲህ ቅዱሳን እናንተ share እንዳደረጋችሁ አውቃለሁኝ። እኔም የቻልኩትን ያህል share አድርጌያለሁኝ። እንግዲህ ቪዲዮ ስለሚኖር ያዩታል፣ ተመልካች ያገኘዋል ብዬ አምናለሁኝ። ያው እንግዲህ ስለ ህብረት ነው ልንነጋገር ያለ ነው። ህብረት ብዙ አይነት ህብረት አለ፣ ግን ምን ያህሉ ህብረት በእውቀት ላይ የተመሰረተ ነው፣ እንደ እግዚአብሔር ቃል የታነጸ ነው ብለን ስንል ከውጤቱ እናየዋለን አይደል? ሁሉ ነገር የሚገልጠው ውጤቱ ነው። አንዳንድ ነገሮች ይጀመራሉ፣ ጅማሬ ላይ እናይና የዛን ነገር መልካምነት ወይም ደግሞ የዛን ነገር ውበት እንገልጣለን። ግን አንዳንድ ጊዜ ትክክል አይደለም። የአንድ ነገር ውጤቱ ዘለቄታው ላይ፣ መንገዱ ላይ፣ አፈጻጸሙ ላይ ነው የሚታየው እና በአሁን ጊዜ ደግሞ የምናስተውለው ብዙ ነገሮች አሉ። ከምናስተውለው ነገር አንዱ ህብረት ነው። የዚህ ዘመን ህብረት አትንካኝ አልንካክ የምንባባልበት ሆኗል። መሰረታዊ ነገራችን ወይም ደግሞ የህብረቱ መሰረት ክርስቶስ ላይ ወይም ደግሞ የእግዚአብሔር ቃል ላይ ወይ እግዚአብሔር ቃል እንዳለው ያለ ምስረታ ስላልሆነ አንዳንድ ህብረቶች በዘር ይመሰረታሉ። አንዳንድ ህብረቶች ባለ position ይመሰረታሉ። ለምሳሌ position ኑ የኑሮ ሊሆን ይችላል፣ የስራ ሊሆን ይችላል። በዛ ይመሰረታሉ። እንዲህ አይነት ህብረቶች ወይ ወርደው ከሌላ ጋር የመሆን ብቃት አናይባቸውም። እንግዲህ ዛሬ የምናወራው በአብዛኛው በክርስቲያኑ ዘንድ ስላለው ህብረት ነው። ይሄ የክርስቲያን ህብረት ደግሞ ለውጩም ይጠቅማል። ምክንያቱም መጽሐፍ ቅዱሳችን ለመንፈሳዊ ነገር ብቻ ምግብ አይደለም፣ በዚህ ምድር ለምንኖረውም የኑሮ ስርዓት ጥሩ መመሪያ ነው እና ከዛ አንጻር ዛሬ የምናየው ህብረት ወይ በእውቀት ዙሪያ የተመሰረተ ነው። አንድ አይነት እውቀት ያላቸው ሰዎች የተማሩ ብቻ የሚሰበሰቡበት ነው እና ግን የእግዚአብሔር ቃል ደግሞ ስለ ህብረት ሲል የሚናገረው አለ እና ካልሆነ እንደዛ ካልሆነ ታችና ላይ ያሉት ደግሞ ሲገናኙ በሆነ ነገር ነው የሚያያዙት እንጂ የእግዚአብሔራዊ ይሄ የእግዚአብሔር ቃል በሚለው አይነት የህብረት አካሄድ ላይ ስለማይቆራኙ የሆነ ነገራቸው ካልተዋሃደ ሲበጠስ ሲሄዱ እናያለን። የችግር አፈታት ስንቸገር እናያለን። Misunderstanding ከተፈጠረ በአንድ ጊዜ gap ኣችን ይሰፋል። አብሮ የመሆን ብቃታችን በቃ አቅም ያጣል። እንዲህ እንዲህ አይነት ነገር በጣም ይታያል በእግዚአብሔር ቤት እና ይሄንን ሁሉ ያመጣው መቼም አሁን ወደ እግዚአብሔር ቃል አንዳንድ ጥያቄዎች ሳነሳብክ ከእግዚአብሔር ቃል አንጻር ሁላችን ራሳችንን እንደምናይ አምናለሁኝ እና ከዚህ በኋላ የምናደርጋቸውን ህብረቶች ስንጀምር በጥንቃቄ ሲቀጥል ደግሞ ከገባንበት በኋላ እንደ እግዚአብሔር ቃል እየተሰራንበት እኛም እየሰራን ሌላውን የምንሄድበት እንደሆነ አምነን ተቻችለን እንደ እግዚአብሔር ቃል እንሄዳለን። ግን በዚህ ውስጥ መፍረስ ያለበት ህብረት ሊኖር ይችላል። ምክንያቱም የእግዚአብሔር ቃልም የሚደግፈን ማለት ነው እና እነዚህን ሁሉ በሂደት እናየዋለን። ግን ለምን ዛሬ ስለ ህብረት ማንሳት አስፈለገን ከተባለ የተዛባ የህብረት ምስረታዎች ስላሉ ወይም ደግሞ ህብረት የሚባለው ስሙን እንጂ የእግዚአብሔር ቃል የሚለውን እውነታ የሳተ ግንኙነቶች ስላሉ ያንን ቃኝቶ ለመያዝ ያለንበትንም ህብረት እኛ ማየት እንድንችል ለዛ የህብረት ስለ ህብረት ዛሬ ልናወራ እንግዲህ ብለናል ማለት ነው። እዚህ ጋር አለን እኔና ዳኒ ማለት ነውና እግዚአብሔር ይባርክ ዳኒ። በጣም በልቡ የሞላ ሀሳብ ነው። More ሀሳቡን ከሱ ነው የወሰድኩት እኔ ማለት ስለ ህብረት ማውራት አለብን የሚለውን ሀሳብ በልቡ ሙልት ብሎ ያነሳው እሱ ነው እና አንድ ቃል ላንብብና ልጀምር ዳኒ።
እሺ።
Okay፣ አንተ የሰጠኸኝን ቃል ነው እንዳነበው የምትፈልገውን ቃል ነው። እኔም ደግሜ እሱን ነው የማነበው። በአዲሱ መደበኛ ትርጉም ነው የማነበው። መዝሙር 133 ላይ ያለው ምን ይላል? ወንድሞች ተስማምተው በአንድነት ሲኖሩ እንዴት መልካም ነው፣ ምንኛስ ደስ ያሰኛል ይላል። በራስ ላይ ፈሶ እስከ ጢም እንደሚዘልቅ፣ እስከ አሮን ጢም እንደሚወርድ፣ እስከ ልብሱም አንገትጌ እንደሚደርስ ውድ ሽቶ ነው ይላል። ደግሞ በጽዮን ተራራ ላይ እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና ይላልና የሚገርም ነገር ነው። የእግዚአብሔር ቃል ስለ ህብረት ሲናገር በጣም ከበድ ያለ በውስጡ በረከት እንዳለው ይናገራል እና የዚህ በረከት አለመፈጸም ምክንያት እንዳንሆን መጠንቀቅ አለብን። እንግዲህ ዛሬ የሚረዳን ለዛም ነው ብዬ አምናለሁኝ እና በመጀመሪያ እንደው ህብረት ለምን እናደርጋለን ወይም ደግሞ ህብረት ለምን አስፈለገ የሚለውን ለምን አናየውም? እሱ
እንግዲህ ህብረት ለምን አስፈለገ የሚለው ነገር የመጀመሪያው መጽሐፍ ቅዱሳዊ ስለሆነ ነው። ያው አንቺ እንዳነበብሽው አሁን እነሆ ወንድሞች በህብረት ቢቀመጡ እንዴት ያማረ ነው ይልና አልፎ ተርፎ በዛ ህይወትና በረከት ተወስኗል ነው የሚለው። Already በህብረት ውስጥ የተወሰነ ነገር አለ። በረከትና እንደ አሮን ጢም ምናምን የሚል ነገር አለ። ግን እዛ ላይ ዋናው መሰረታዊ ነገር ምን አለ? በዛ ውስጥ እግዚአብሔር ህይወትና በረከትን አዟልና የታዘዘ ያለቀ ነገር ነው። ስለዚህ ህብረት ውስጥ ምን አለ? ህብረት ውስጥ ነው፣ ሌላ ውስጥ አይደለም። ህብረት ውስጥ ህይወትና በረከት already ታዟል። ስለዚህ ሰዎች ወደ ህብረት በሚመጡበት ሰዓት፣ በህብረት በሚሆኑበት ሰዓት፣ ህብረት ማለት ሁለትና ከዛ በላይ የሆነ ነው። ሌላ አንዳንዱ ሰው ሁለትም ህብረት ላይ መስሎ የሚችል እንዳይኖር ብዬ ነው። ህብረት ማለት ሁለትና ከዛ በላይ ያለ ነገር ነው። አንዳንዶቻችን ምናልባት የ church ህብረት የሆነ የ choir ህብረት፣ የምናምን ህብረት፣ እሱም ህብረት ነው። ግን ህብረት ማለት ሁለትና ከዛ በላይ የሆኑ ነገሮች ናቸው። ስለዚህ በነዛ ነገር ውስጥ እግዚአብሔር ምን አዟል? ህይወትና በረከትን አዟል ይላል። ስለዚህ ህብረት ያስፈለገው እዛ ውስጥ ህይወት ስለታዘዘ፣ እዛ ውስጥ በረከት ስላለ ህብረት አንድና አንድ ነው፣ አስፈላጊ ነው። Okay፣ እንደዚህ ከሆነ የህብረት ጥቅሙ እንግዲህ እያስቆምሽኝ ጥያቄ ካለ ትጠይቅኛለሽ፣ ሌሎች የሚያነሱት ካለ እግረ መንገዳችን እንመልሳለን ማለት ነው።
Okay፣ ምንድነው አንድ ጊዜ እዚህ ጋር ማለት የምፈልገው፣ አንደኛ ያው እኔ ጋር የሚታየው picture ድምጽ በጣም clearly ነው፣ ግን freeze አድርጓል እኔ ጋር ያለው።
ሆነ
እና ቅዱሳን ለእናንተ ምንድን ነው የሚታያችሁ? በፍጥነት መልስ ስጡኝ please።
Okay፣ እሱን በቃ ያው check እያደረግሽ ንገሪኝ የድምፅ።
Okay፣ ድምፅህ ጥሩ ይሰማል፣ ግን እኔ ጋር የሚታየው picture freeze ያደረገ ነው እና it's okay፣ ቀጥል።
ስለዚህ ህብረት ያስፈለገበት ያው መጽሐፍ ቅዱሳዊ ስለሆነ በዛ ደግሞ በረከትና ህይወት ስለታዘዘ ነው። እሺ፣ ይሄንን ከያዝን ህብረት እንግዲህ ወደ ጠቀሜታው ልሂድ። ህብረት ለምን ምን ለማድረግ ይጠቅማል? ሰው በህብረት ሲሆን እግዚአብሔር እንግዲህ ቃሉን እንደዛ አድርጓል። እንደዛ ካደረገ ህብረት ለምን ይጠቅማል? የመጀመሪያው ለመቀረጽ፣ especially ከ negative ነገር፣ ከ negative አመለካከት፣ ከ negative አነጋገር። ስለዚህ የመጀመሪያው ጥቅም ምንድነው? ህብረት ውስጥ መቀረጽ አለ። እዛ ውስጥ እኔ የሆነ ነገር ቢኖረኝ እዛ ህብረት ውስጥ በምገባበት ሰዓት የመጀመሪያው ጥቅሙ ህብረት ውስጥ ስሄድ፣ እዛ ህብረት ውስጥ ስቀላቀል፣ ህብረት እንዳልኩት ሁለት እና ከዛ በላይ በሆኑ ሰዎች ላይ መቀራረጽ አለ። Especially negative ን ነገር ማለት ነው። ስለዚህ ወደ ህብረት ስንሄድ ምን አለ ማለት ነው? እኔ የነበረኝን ነገር ለእኔ የማይታየኝ አንቺ ጋር ያለ or ደግሞ ሁለታችን ከዛ በላይ ስለሆነ ብዬ ነው የማይታየኝ ነገር አንዱ አንዱ ያያል፣ አንዱ አንዱን ይቀርጻል። Especially negative የሆነን ነገር ማለት ነው። ስለዚህ ህብረት ውስጥ ነው ያለው መቀረጽ አለ ማለት ነው። መቀረጽ ደግሞ ወደ positive ነገር፣ ወደ ጥሩ ነገር የሚያመጣ ነገር ስለሆነ አንደኛው መቀረጽ እዛ ውስጥ አለ በህብረት ውስጥ። ሌላኛው ህብረት ለማደግ ነው። ብዙዎቻችን እኛ ከባህል አንጻር especially የአበሻው community ለብቻችን ከማደጋችን፣ ለብቻችን ትምህርት ቤት ለብቻችን፣ በየቦታው ለብቻችን፣ ብዙ ነገሮቻችን ላይ በግል ስለሆን ብዙ ጊዜ አሁን እዚህ ባለንበት ሀገር team work ነው የሚባለው። ስራ ቦታ team work ነው። በየትም ቦታ ሰዎችን ወደ team ማምጣት ነው የሚፈልገው። ወደ team በህብረት ብዙ ነገር እንደሚሰራ ስለገባቸው ማለት ነው። እኛ ግን ወደዚህ ወደ team ራሱ ለመግባት በትምህርት ቤትም በአንዳንድ ቦታዎች በጣም እንቸገራለን። ያደግንበት ባህል ብዙ ነገር ስላለ ማለት ነው። ስለዚህ ህብረት ውስጥ ማደግ አለ። አንቺ ጋር አንድ እውቀት ይኖራል፣ እኔ ጋር የጎደለ ይኖራል። ስለዚህ በህብረት even እዚህ አሁን live ላይ እኔም ማውቀው ፌስቡክ app ላይ የሆነ ነገር ይኖራል፣ አንቺም ማታውቂው ይኖራል፣ አንቺ የምታውቂው ደግሞ እኔም ማላውቀው ነገር ይኖራል። ስለዚህ ለማደግ ህብረት team work ነው፣ ይጠቅማል። ስለዚህ ሁለተኛው ጥቅም ለማደግ ነው። ሶስተኛው አሸናፊ ለመሆን ነው፣ ለማሸነፍ። መጽሐፍ ቅዱስ ምንድን ነው የሚለው? አንዱ 1000፣ ሁለት ሲሆኑ 10,000 ይላል። Even እንግዲህ base ኣችን፣ standard ኣችን፣ መነሻችን መጽሐፍ ቅዱስ እስከሆነ ድረስ መጽሐፍ ቅዱስም እንደዚህ ስላለው ህብረት አሸናፊ ለመሆን ያደርጋል። በሀገራችንም አንድ የሚተረክ ነገር አለ። ከአንድ ብርቱ ሁለት መድኃኒቱ ይባላል። ስለዚህ አሸናፊነት ምን ውስጥ አለ ማለት ነው? ህብረት ውስጥ ነው። በህብረት ውስጥ ነው ማሸነፍ የሚቻለው። አንዱ ሲዝል አንዱ ያበረታል። ስለዚህ አሸናፊነት ህብረት ውስጥ አለ ማለት ነው። የመጨረሻው ለመበረታታት፣ አንድ ግለሰብ especially ለመበረታታት ማለት በሀገር ደረጃ ይሁን በቤተ ክርስቲያን ይሁን አንድ የጎደለ ነገር ሲታየን ዝም ከማለት ሁለት ሶስት ሰው ሲሆን ይሄ ነገር no ትክክል አይደለም ብሎ ለማለት ህብረት ጠቃሚነት አለው። አንድ ሰው ብቻ ይፈራል። አንድ ሰው ብቻ እኔ ምን አገባኝ ይላል። ህብረት ውስጥ ካለ ግን ሰው እነዚህ ነገሮችን እንደ ፍትህ ሲጓደል፣ የተለያዩ ነገር ችግሮች ሲከሰቱ ተበረታቶ ወደ አንድ ዓላማ ይመጣል። ስለዚህ ጥቅሞቹ እንግዲህ አጠር ባለ መልኩ እነዚህ እነዚህ ናቸው።
Okay፣ እኔ ጋር አየክ እንግዲህ አንተ የሚታየኝ እኔ freeze ያደረገ ፎቶ ስለሆነ ድምፅህን ብቻ ነው የምከታተለው። አንተ ጋር ግን የኔ ይታይሃል?
አዎ፣ ያንቺ ይታየኛል። Yeah.
Okay፣ እሺ። ቅዱሳን እንዴት ነው የሚታያችሁ? ሁለታችንም ፎቶ please ንገሩን። ያንተ እኔ ጋር anyways freeze ነው። አይ ደህና። እንግዲህ ይሄ ሁሉ ጥቃሞት ህብረት ካለው፣ ይሄ አሁን የጠቀስካቸው ዝርዝር የሆኑ ግን ደግሞ በህብረት ውስጥ የሚገኙ የሚጠቅሙ ነገሮች ከሆኑ ይህንን ህብረት እንዴት መጠበቅ እንችላለን?
Okay፣ እንግዲህ freeze ካደረገ comment በመስጠት
Okay፣ አንዳንድ ምን ምን ለማለት እንደሆነ አልገባኝም።
ተባበሩን እና
ይታያል አይታይም፣ ጥሩ ነው እኔ ጋ ይላሉ። በቃ ለእኔ ነው ማለት ነው freeze ያደረገው። ለነሱ ሁለታችንም በጥሩ መልክ እንታያቸዋለን ማለት ነው። ቀጥል በቃ።
ስለዚህ እንግዲህ ጥቅሞቹ ያንን የመሳሰሉ ትልልቅ ጥቅሞች ቅድም የጠቀስናቸው ለማደግ፣ ለማሸነፍ፣ ለመበረታታት፣ ለመቀረጽ ያልናቸው ነገሮች እነዚህ ሁሉ የያዘ ነገር የእግዚአብሔርም ቃል እዛ ውስጥ ህይወትና በረከትን ያዘዘበት ነገር ህብረት ቀላል አይደለም።
አዎ።
Okay፣ ቀላል እንዳለመሆኑም ደግሞ በመጨረሻ ላይ አንድ ጥቅስ ዮሐንስ ወንጌል ላይ ያለውን ታነቢልናለች እና ስለዚህ አንድ ሰው ህብረትን ይፈልጋል። ቅጽበታዊ ህብረትን ወይ ደግሞ አስቦ ህብረትን ይፈጥራል። ቅጽበታዊ ህብረት ለምሳሌ የሆነ ካፌ ሄደን፣ የሆነ ሆቴል፣ በትራንስፖርት ስንሄድ፣ አንዳንድ ቦታ ከአንዳንድ ሰዎች ጋር እንነጋገርና ወዲያው ህብረትነታቸውን አብረውን እንዲሰሩ አብረውን እንዲሆኑ የምንፈልጋቸው ሰዎች አሉ። ቅጽበታዊ ወይም ፈጣን ውሳኔ የምንወስንባቸው ውሳኔዎች ማለት ነው።
Okay።
ሌላው ደግሞ አስበን አልመን በ choir ህብረት ባደርግ፣ በቢዝነስ ህብረት ባደርግ፣ እንደዚህ በ social media አገልግሎቶች ላይ ህብረት ባደርግ፣ በተለያየ ነገር ህብረት ባደርግ ብለን አስበን ወደዛ ህብረት እንሄዳለን። ስለዚህ ሰዎች በተለያየ መንገድ ሊሄዱ ይችላሉ። ግን እኔ ሁለቱን እንደ ምሳሌ ላንሳ። በቅጽበታዊ ህብረትን ሊፈጠር ይችላል። ሌላው ደግሞ ታስቦበት ህብረት ይፈጠራል። Okay፣ ህብረት ተፈጠረ። ህብረት እንዳልነው ሁለት እና ከዛ በላይ የሆኑ ሰዎችን ያካተተ እስከሆነ ድረስ እንግዲህ እዚህ ውስጥ አንድ አራት ነጥቦችን ላሳይ። ምክንያቱም ከዛ በኋላ ወደ መጨረሻውና ወደ ሶስተኛው ቅድም ወዳልሽው እንዴት ይጠበቃል የሚለውን እዚህ ውስጥ ያሉትን ማንነቶች especially የሰዎች ማንነቶች ህብረት ውስጥ ስንሄድ ምን ምን እንደሚኖር፣ ህብረት ውስጥ ስንሄድ ምን ምን እንደሚኖር፣ ምን ማድረግ እንደሚገባን፣ ህብረትን አሰብኩ እንጂ ወደ ህብረት ሲሄድ የመጀመሪያው base ኡ ምንድነው ብዬ እኔ የማስበው፣ በመጀመሪያ ደረጃ የማስበው ነገር ምንድነው? ህብረት ሳስብ ወደ ህብረት ስሄድ ማንን ነው የማገኘው? ምን አይነት ሰዎችን ነው የማገኘው የሚለውን ነገር ወደ አይምሮዬ መምጣት አለበት። የመጀመሪያው የባህል አስተዋጽኦ አለ። የባህል ይሄ culture የምንለው እኔ እንግዲህ እንዳልኩት ህብረትን አሰብን፣ ቅጽበታዊ የሚሆን የተለያየ ነገር ህብረትን ሳስብ ወደ ህብረት ሲሄድ መጀመሪያ የሰዎችን ማንነት ሰው የተባለውን ነገር ማሰብ አለብኝ ብዬ ነው የማስበው። እነዚህ ነገሮችን አሰብኩ ማለት ወይ ደግሞ አይምሮዬን በእነዚህ ነገሮች train አደረግኩ ማለት ህብረቱ ጋር ሲሄድ በሚኖረው ነገር ብዙም ላልቸገር እችላለሁ። የመጀመሪያው የባህል ወይም ደግሞ የመጣንበት ነገር ባህላችን የተለያየ ሰዎች ከተለያየ ብሔር ብሔረሰቦች የመጡ ሰዎች አሉ። የአንዱ ባህል almost ተመሳሳይ ቢሆንም የአገራችን የአመጋገብ፣ የአነጋገር አንዱ ለአንዱ መጥፎ የሆነው ለአንዱ ጥሩ የሆነው ብዙ ነገሮች አሉ እዛ ባህል ውስጥ። ስለዚህ አንድ ሰው አንድ ግለሰብ ወይ እኔና አንቺን አሁን እዚህ ጋር እንደ example አድርጌ ባቀርብ እኔ የመጣሁበት ባህል አለ፣ አንቺ የመጣሽበት ባህል አለ፣ የአመጋገብ ባህል አለ። ባህል ቤት ውስጥም ያለ ነገር አለ፣ ቤተሰቦች እናት አባት ምናምን እዛ ውስጥ ያለው እና ከውጭ ተደምሮ ማለት ነው። ስለዚህ ከዚህ ባህል ውስጥ ነው እንግዲህ ወደ ህብረት የምመጣው ማለት ነው። እንዳልኩት የባህል ይሄ culture አለ፣ social ኡ ምናምን አለ። ስለዚህ ወደ ህብረት ሲሄድ የሚያጋጥመኝ ሰው ወይም እዛ ህብረት ውስጥ ሲሄድ ከእንደዚህ አይነት የመጣ ሰው ነው ያለው። የመጀመሪያው point። ስለዚህ አመጋገብ ልዩነት አለ እዛ ውስጥ የተለያየ አመጣጥ ስላለ የተለያየ ባህል ስላለ አነጋገር አለ። ለአንዱ መጥፎ የሆነው ለአንዱ ጥሩ ሊሆን ይችላል። ስለዚህ ወደ ህብረት ስመጣ ይሄንን ነገር ታሳቢ አድርጌ መምጣት አለብኝ። Okay፣ ሌላው የግል ልምዶች አሉኝ። እኔ ለምሳሌ ካፌ ይሆናል መዝናናት የምፈልገው።
ስለዚህ እኔ በባህሪ ካፌ ሊሆን ይችላል፣ አንቺ ደግሞ shopping ሊሆን ይችላል የምትፈልጊው። ስለዚህ ልምዶች አሉ ማለት ነው። እኔ ካፌ መዝናናት ነው የምፈልገው፣ አንቺ shopping ማድረግ ነው የምትፈልጊው። አንደኛው ደግሞ የሆነን ጸጥታን ቦታ ይሆናል የሚፈልገው፣ ሌላኛው ደግሞ እንደዛ። ስለዚህ የግሎቻችን experience ወይም ልምድ አለን። ቅድም አንድ የመጀመሪያው ላይ ተናግሬያለሁ፣ የባህል አለ። አሁን ደግሞ የግል እንደ ግለሰብ ደግሞ ልምዶች አሉን። አንዱ shopping ይወዳል፣ አንዱ አይወድም። አንዱ ከብዙ ሰዎች ጋር መቀመጥን or ደግሞ መጫወት ይፈልጋል። አንዱ ደግሞ ያ ነገር ለብቻው የሆነ ቦታ መቀመጥ የሚፈልግ ነገር አለ። ስለዚህ ሁለተኛው ምንድነው? ወደ ህብረት ስመጣ ከሚያጋጥሙ ሰዎች እንደዚህ አይነት ውስጥ ያሉ ሰዎችም አሉ ማለት ነው። ሌላኛው ወደ ህብረት ስንመጣ ያለፉ መልካምም ይሁን መጥፎ ትዝታዎችን ይዘን ነው የምንመጣው። በሰዎች የተጎዳ or ደግሞ በተለያየ ነገር የተጎዳ negative አስተሳሰብ፣ negative አመለካከት፣ በተለያየ ነገር ውስጥ ያለ ትዝታ ወይም አመለካከት ሀሳብ ያለው ሰው አለ። በዛው ልክ ደግሞ እንደገና ብዙ ትዝታ፣ ጥሩ ትዝታ ያለው ሰው አለ። ስለዚህ ሲመጣ አንድ ሰው ሲመጣ እንግዲህ negative especially ደግሞ negative ትዝታ ያለው ሰው ወደሆነ ነገር ሲመጣ በዛ የተጎዳበትን mind ውስጥ ስላለ ወደ ህብረት ሲመጣ አስተዋጽኦ ያደርጋል ማለት ነው። የባህል ብለናል፣ የግል ልምድ ብለናል፣ ያለፈ ታሪክ negative ይሁን positive ትዝታዎቻችን አሉ። ሌላኛው የአካላዊ ማንነታችን ነው። አካላዊ ማንነታችን ታዝበሽ ከሆነ አንዳንድ ሰዎች ሲያወሩ የሚነካኩ አሉ፣ እንደዚህ የሚነካኩ አሉ፣ የሚመቱ አሉ፣ ሲያወሩ እንደዚህ የሚስቡ አሉ። አንዳንድ ቦታ አልሰማ ሲባሉ የተለያየ ነገር አለ። የሰዎች ይሄ physical እንትናቸው ማለት ነው experience ኣቸው። ስለዚህ ወደ ህብረት ስመጣ እኔ ለምሳሌ አንድ ሰው እንዲህ ሲነካኝ or ደግሞ ሲቆም፣ አሁን ለምሳሌ እዚህ ሀገር ያው እንደምታውቂው ጊዜው ስለተቀየረ ወንድና ወንድ ሲሄድ አሁን ለምሳሌ እዚህ ጋር እጁን ቢያስቀምጥ ችግር ነው። ስለዚህ ወደ ህብረት ስመጣ እንደዚህ አይነት ልምዶች ያሏቸው ሰዎች አሉ። So ወደ ህብረት ስመጣ እነዚህ ሁሉ እዛ ህብረት ውስጥ እንደሚገኙ ታሳቢ ማድረግ አለብኝ። ለምን ቢባል እነዚህ ነገሮች ተጽዕኖ ስለሚያሳርፉ። አንዱ ወደ ህብረት ስመጣ ገና ስመጣ ከጠቀስኳቸው ውስጥ እኔ shopping ነው የምፈልገው or ደግሞ የተለያየ ህብረት ይሁን ብቻ ያ shopping ደስ የሚለው ሰው ና ካፌ ልቀመጥ ስለው ትግል ይሆናል። ምክንያቱም የተለያየ ነገር የባህሉም ልዩነት፣ ያለፈ ታሪክ፣ አሁን ደግሞ ያልኩት ይሄ በሰውነታችን የምናደርጋቸው እንቅስቃሴዎች ሁሉ ተደምረው አንዳንድ ሰዎችን ከህብረት እንዲርቁ ወይም በአንድ ጊዜ ወይም በጊዜ ብዛት እንዲርቁ ያደርጋቸዋል። ስለዚህ ህብረት አስፈላጊ ነው። አዎ አስፈላጊ ነው። በህብረት ውስጥ ጥቅም አለው። ቅድም የነገርኩት እነዛ ሁሉ ጥቅሞች አሉ። ስለዚህ እነዛ ሁሉ ጥቅሞች ካሉ ወደ ህብረት ስመጣ ወይም ደግሞ ህብረትን ሳስብ ከሁለትና ከዛ በላይ ወደ ሆነ ሰው ጋር ወደ ሰው ስለሆነ የምንሄደው ማለት ነው። ወደዛ ስመጣ የሰዎች ባህሪያት ምንና ምንድን ናቸው? በምን ውስጥ ነው ያለው አንድ ሰው ወይም ወደዛ ህብረት ውስጥ ምን አይነት ሰዎች አሉ? ምክንያቱም ህብረት ለአንድ ዓላማ ነው። ወደ ህብረት ስንሄድ እኮ አንድ ሰራዊት በህብረት ሲሄድ የሆነ ዓላማ አለው። ሁለት ሰዎች ህብረት ሲፈጥሩ ጓደኛ ሲሆኑ በአንድ ላይ ለመስራት ሲያስቡ ዓላማ አላቸው፣ ጎል አላቸው። ስለዚህ የሰውን እነዚህን ማንነቶች ካወቅን ከዛ በኋላ ያንን ህብረት ለመጠበቅ ብዙም የሚያስቸግር ነገር አይደለም። ስለዚህ ህብረት ጥሩ ነው። አዎ ጥሩ ነው። ማሰቡ ጥሩ ነው። በጣም ትክክል ነው። ግን እነዚህ ነገሮችን train ማድረግ ወይም ደግሞ አእምሯችንን ማስለመዱ ለቀጣዩ መልስ ይሆናል። ምክንያቱም ህብረትን እንዴት እንጠብቀው ወደሚለው ስለምንሄድ ማለት ነው። የምትጨምሪው ሀሳብ ካለ ወይም ጥያቄ ካለ?
Yeah፣ ምንድን ነው መጨመር የምፈልገው እና አንተ more እንደው ብትነካው ብዬ የማስበው part ምንድን ነው፣ አንዳንድ ጊዜ አሁን ያልካቸው ነገሮች አሉ። ከመጣንበት background በመነሳት ህብረት አብሮ አድርጎ ለመሄድ የሚከብድባቸው የመዝናኛ ቦታ መፈለግ እንደ ምሳሌ ያነሳቸው ነገሮች አሉ። ግን ከዛ ባለፈ ችግር የሚሆኑ ነገሮች የሉም ብለህ ታስባለህ ወይ? ከዛ ባለፈ ማለት ነው። አንዳንድ ጊዜ ምን ይታያል መሰለህ፣ አንዳንድ ሰዎች የመጡበትን background፣ ምርጫዎቻቸውን፣ ፍላጎቶቻቸውን ያዋህዱና አብረው ሲሆኑ የሚያጣላቸው ሌላ ነገር ሆኖ ይገኛል። ወይም ደግሞ አብሮ እንዳይሆኑ የሚያደርጋቸው የውስጥ ነገር ይሆናል። ይሄ የውስጥ መረዳት አለ አይደል? የግል መረዳታቸው ከዛ በላይ ማለት ነው። ካደጉበት ከባህሪው፣ ከመጡበት ከባህሪው፣ ከዛ ከቤታቸው ካደጉበት ስርዓት ውጪ እዚህ ጋር መጥተው ለምሳሌ አንዱ ወሬ መያዝ የማይችል ሊሆን ይችላል። አንዱ ያልተፈጠረ ነገር ተፈጥሮ የሚያወራ ሊሆን ይችላል። ይሄ እንግዲህ በእግዚአብሔር ቤት ውስጥ የሚፈጠሩ ነገሮች ናቸው። በእግዚአብሔር ቤት ባለ ህብረት ውስጥ የሚፈጠሩ ናቸው። እንዳልከው ህብረት አንዱ የሚያስፈልገው negative የሆኑ አስተሳሰቦችን ሞርዶ ለማስቀረት ነው። ግን አንዱ ትልቁ ችግር ሆኖ ህብረት ውስጥ እያየን ያለ ነው ህብረት ተደርጎ በነፃነት ለመናገር አቅም ማጣት አለ። ምክንያቱም ነገሮች ይተረጎማሉ ብለን ስለምናስብ እና እዛ ላይ በጣም ረገጥ አድርገን አስፍተን እንድትናገረው ስለምፈልግ ነው።
እሺ፣ እንግዲህ ህብረት ለአንድ ዓላማ የተነሳ እስከሆነ ድረስ የዓላማ በተመሳሳይ ነገር ነው መሄድ ያለበት። በተመሳሳይ ወይም በተቀራራቢ ወይም speed አለው ማለት እንግዲህ ግብ አለው። ህብረት እኮ የሆነ ግብ አለው። ሰው ወደ choir ሲመጣ ዘምሮ በመዝሙር እግዚአብሔርን ለማገልገል ነው። ለመነገድ ሲመጣ እንደዛ ነው። ስለዚህ ተቀራራቢ እውቀት፣ ተቀራራቢ ነገሮች፣ ተቀራራቢ አስተሳሰቦች፣ ተቀራራቢ አመለካከቶችን ይዞ ነው የሚሄደው ህብረት እንጂ አራምባና ቆቦ ከሆነ ወደዛ ልመጣበት ነበር። እሺ አሁን ልነካከው። ስለዚህ አራምባና ቆቦ ከሆነ ቅድም እንዳልሽው አንደኛው especially ህብረት sensitive ነው። ሰዎችም በአሁን ዘመን sensitive ናቸው። ሁላችንም በዚህ ሰዓት ፈጣን ነገር እንፈልጋለን። ፈጣን ነገር ማድረግ እንፈልጋለን። ስለዚህ የሀሳብ gap ኡ ከፍተኛ ከሆነ፣ የሀሳብ አመለካከት gap ኡ ከፍተኛ ከሆነ ይሄኛው ራሱን የቻለ ሌላ ነገር ነው የሚሆነው። ለምሳሌ ቅድም እንዳነሳሽው አንድ ሰው ሚስጥር የማይጠብቅ ከሆነ ይሄ ምንድነው? ህብረቱን almost እያጋለጠው ነው፣ ለአደጋ እያጋለጠው ነው ማለት ነው። ላለመበት ላሰበበት በመጽሐፍ ቅዱስ በነገራችን ላይ ብዙ ቦታ መጽሐፍ ቅዱሳዊ ክርስቲያኖች ወይ ደግሞ በመጽሐፍ ቅዱስ ታሪክ አብዛኞቹ ሚስጥር ጠባቂዎች ናቸው፣ ታሪክ ጠባቂዎች ናቸው። ያዩትን ራእይ ጽፎ ያስቀመጡ ሰዎች ናቸው። የመጣላቸውን ራእይ በመጠበቅ ነው። አሁን ወዳለንበት እኮ መጽሐፍ ቅዱስ ተጠብቆ የተገኘው or ደግሞ ያ ጽሁፍ ደግሞ እንትን የተባለው እኮ በመጠበቃቸው ነው። ስለዚህ ሚስጥር መጠበቅ አንድ part ነው፣ የህብረት part ነው። የአመለካከት gap ወይም የአስተሳሰብ gap ኦች፣ የእውቀት እነዚህ ከመጣን እንግዲህ ወደ ውስጣዊ ማንነት ልንመጣ ነው። ውስጣዊ ማንነት በብዙ ነገር ሊሰራ ይችላል። በ training እና በስልጠና ደግሞ ሊስተካከልም ይችላል። አሁን እዚህ ሀገር እንግዲህ ሁሎችንም ተማሪ አንዱ ተማሪ ደከም ካለ ለብቻው ይመደብለታል አስተማሪ፣ የእጅ ጽሁፍ እንዲስተካከል ምናምን ምናምን እየተደጋገፈ የሚሄድበት ነገር አለ። ለምን የሰው ልጅ መቃኘት ይችላል። Traffic light ላይ እኮ ምን ቆመው እኮ ትራፊክ መብራት ቢኖርም ባይኖርም ህግን ካልጣስን በስተቀር train የሆነው በውስጣችን train በሆነው ነገር ነው። ስለዚህ የውስጣዊ መረዳት የውስጣዊ እይታ ያልሽው ነገር ላይ ወደ ባለራዕይነት አካባቢ ሊያስኬድን ይችላል ብዬ አስባለሁ። ምክንያቱም ይህንን አሁን ፌስቡክን create ያደረገው ሰውዬ የመጀመሪያው ግለሰብ ነው። ከዛ አሁን በኋላ shareholder ኦች ገብተው ምናምን ብለው ነገሩ ወደ ህብረት ሰራተኞች ምናምን ምናምን ሲሆኑ ወደ ህብረት መጣ እንጂ የመጀመሪያው ወደ ባለ ራዕይነት አለ። እና እኔ ቅድም ያነሳኋቸው እንዳሉ ሆነው እነዛ ነገሮችን ወደ ህብረት ስንመጣ የሰዎችን ማንነት፣ አመለካከት፣ የ family፣ የ background everything እነሱ ነገሮችን ማሰብ ህብረቱ ጋር እንድንቆይና እንድንለይ ያደርገናል። Okay። ስለዚህ እነዚህን ነገር መለየታችን ነው እዛ ህብረት ጋር እንድንቀጥል ወይም እንዳንቀጥል የሚያደርጉት። አሁን ያልሽው point ማለት ነው። ውስጣዊ ማንነት፣ አመለካከት፣ መረዳት።
ያ አንድ እንግዲህ like ልከተልክ ስትናገር እያየውክ ብከተልህ ጥሩ ነበረ።
አንድ
አንተ ድምፅህን ስታቆም ምናምን እየጠበቅኩ ነው። ምንም freeze አድርጓል እስቲ ለኔ ጋ እና በደንብ ልከተል አልቻልኩም። ካልሆነ ወተህ ትመለስልኛለህ ለዳኒ?
Okay፣ እንደዛ ላድርግ እስቲ።
አዎ፣ ወጥተህ ተመለስ። ምክንያቱም ለእኔ ካልታየኸኝ ያለውን መከተል አልቻልኩኝም። ይቅርታ ቅዱሳን፣ ወጥቶ ይመለሳል ዳኒ።